ሰላም፣ እንዴት ናችሁ? በዚህ ቪዲዮ እንጀራ መልካም ነው ወይስ ደግሞ ለጤናችን እክል አለው የሚለውን እናያለን ማለት ነው። Specially ይህ ቪዲዮ የሚመለከታችሁ metabolic ችግር ያለባችሁ፣ ስኳር፣ ደም ግፊት፣ የሰውነት ውፍረት፣ የልብ ህመም፣ ኮሌስትሮል እንዲሁም ሌሎች ነገሮች እያስቸገራችሁ ያላችሁ እንጀራ ብትመገቡ መልካም ነው ወይስ አይደለም የሚለውን እናያለን ማለት ነው። አሁን ላይ እንጀራ ቀንሱ፣ እንጀራ አቁሙ የሚሉ ነገሮች በተለያዩ ቦታዎች በዝተው እናያለን። ነገር ግን እንጀራ ለጤናችን መልካም ነው ወይስ ደግሞ አይደለም የሚለውን በዚህ ቪዲዮ በግልጽ እናያለን ማለት ነው። ለዚህ page አዲስ የሆናችሁ subscribe እንዲሁም ደግሞ like እንዲሁም ለብዙ ሰዎች እንዲደርስ share አድርጉ። ምግቦችን የምንለካበት ሁለት መንገድ አለ። አንደኛው glycemic index የምንለው ነው። ሁለተኛው ደግሞ glycemic load ነው። Glycemic index የምንለው አንድ ምግብ በልተን ምግቡ ሰውነታችን ውስጥ ገብቶ በምን ያህል ፍጥነት ስኳራችንን ከፍ ያደርገዋል ወይም ደግሞ የሰውነት ግሉኮሳችንን ከፍ ያደርገዋል የሚለውን የሚለካበት የ glycemic index እንለዋለን ማለት ነው። Glycemic load ደግሞ ያ ምግብ ሰውነታችን ውስጥ ገብቶ የሚያመጣው የስኳር መጠን ነው፣ ያለው የስኳር መጠን ነው ማለት ነው። ስለዚህ ይሄኛው በምን ያህል ፍጥነት ወደ ስኳር ተቀየረ የሚለውን አይለካልንም። ነገር ግን ምን ያህል ነው ሰውነታችን ላይ ያለው የስኳር መጠን ወይም ደግሞ ስኳራችን በምን ያህል ከፍ ያደርገዋል የሚለውን የሚለካልን glycemic load እንለዋለን ማለት ነው። ስለዚህ በአብዛኛው ስኳር፣ ግፊት፣ የልብ ህመም፣ ሌሎችም ችግር ያለባቸው ሰዎች glycemic index ኣቸው ዝቅ ያለ እንዲሁም glycemic load ኣቸው ዝቅ ያለ ምግቦችን እንዲመገቡ ይመከራል ማለት ነው። ስለዚህ በዚህ መሰረት እንጀራን ስንወስደው glycemic index ኡ 35 ነው። ከ55 በታች ከሆነ glycemic index normal ነው፣ ጥሩ የሚባል ነው፣ ወይም ደግሞ low glycemic index የምንለው ነው። በ glycemic load ደግሞ ስንወስደው እንጀራ almost ወደ 7 አካባቢ ነው። ስለዚህ glycemic load ኣቸው ከ10 በታች የሆኑ ምግቦች ሁሉም ጥሩ ናቸው የምንላቸው ናቸው ማለት ነው። ስለዚህ በእነዚህ በሁለቱ መሰረት ስንወስደው እንጀራ ቆንጆ የምንለው ነው ማለት ነው። ስለዚህ ጤናማ የሆነ ምግብ ነው ማለት እንችላለን። ነገር ግን ችግሩ ያለው ከእንጀራ ሳይሆን እኛ ለብዙ ጊዜ ካርቦሃይድሬት ያላቸው ምግቦችን እየተመገብን፣ አልኮሎች እየተጠቀምን፣ fructose ያላቸው፣ ጣፋጭነት ያላቸው እንደ ማንጎ ጁስ፣ አናናስ ጁስ፣ የተለያዩ ነገሮችን ለረጅም ጊዜ እየተጠቀምን ጉበታችንና ቆሽታችን ላይ ከፍተኛ የሆነ ችግር ካመጣን በኋላ ግን ማንኛውም የምንበላቸው ምግቦች metabolic ችግር ሊያስከትሉ ይችላሉ ማለት ነው። ስለዚህ በዚህ ምክንያት እንጀራ especially ስኳር፣ ግፊት ያለባቸው ሰዎች የመጀመሪያ ሰሞን አይደለም እንጀራ፣ ምናልባት አንዳንድ አትክልቶች even እንኳን ጤናማ ብለን የምናስባቸው እነ ጎመን፣ እነ ሰላጣ አንዳንድ ሰዎች ላይ የስኳር መጠናቸውን ከፍ እያደረጉ እናያቸዋለን ማለት ነው። ይህ የሚሆነው ምንድን ነው? ሰውነታችን ለረጅም ጊዜ በውፍረት እንዲሁም በተለያዩ የስኳር ህመም በሚጠቃበት፣ በግፊት በሚጠቃበት ጊዜ ቆሽት የኢንሱሊን የማምረት አቅሙ በከፍተኛ ሁኔታ ይቀንሳል ማለት ነው። በዚህ ምክንያት ማንኛውም ትንሽ እንኳን ግሉኮስ ያላቸው ምግቦች በምንበላበት ሰዓት ሰውነታችን የሚያመርተው የኢንሱሊን መጠን ዝቅተኛ ስለሚሆን ወይም ደግሞ ቆሽት የሚያመርተው የኢንሱሊን መጠን ዝቅተኛ ስለሚሆን ደማችን ውስጥ ከፍተኛ የሆነ ግሉኮስ ይሰራጫል ማለት ነው። ምክንያቱም ግሉኮስን ከደም ውስጥ ጠርጎ ወደ ሴሎቻችን የሚያስገባልን ኢንሱሊን ነው። ስለዚህ በ metabolic health ምክንያት፣ በ metabolic disorder ምክንያት አንድ ሰው ግን የኢንሱሊን የማምረት አቅሙ ከቀነሰ ግን ደም ውስጥ ከፍተኛ የሆነ ግሉኮስ ይሰራጫል ማለት ነው። ይህም ደግሞ የሚሆንበት ዋነኛው ምክንያት ከዝቅተኛ ኢንሱሊን እያመረተ ስለሆነ ነው ማለት ነው። ስለዚህ even እንኳን አይደለም እንጀራ፣ ዳቦ፣ ሌሎችን ቀርቶ እንዳልኳችሁ አትክልት የሆኑ ነገሮች ራሱ አንዳንድ ሰዎች ላይ spike አድርጎ እናየዋለን ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? ጤነኛ የሆነ ሰው እንጀራ መጠቀም ይችላል፣ ምንም ችግር የለውም። ነገር ግን የ metabolic ችግር ያለበት ሰው ግን የ metabolic health ኡን ሳይቀለብስ ወይም ደግሞ metabolic disturbance የምንለው አንደኛ abdominal circumference ኡ የወንድ ከሆነ ከ94 ሴንቲሜትር በላይ ከሆነ፣ የሴት ከሆነ ከ84 ሴንቲሜትር በላይ ከሆነ፣ እንዲሁም ደግሞ HDL የምንለው ኮሌስትሮል ከ40 በታች ከሆነ የወንድም የሴትም ማለት ነው። የ triglyceride የምንለው ኮሌስትሮል አይነት እንዲሁም ከ150 በላይ ከሆነ፣ እንዲሁም ደግሞ blood pressure ከ130 ከ85 በላይ ከሆነ፣ ከ130 በ85 በላይ ከሆነ፣ ስኳራችሁ ከ100 በላይ ከሆነ እነዚህ አምስቱ metabolic disorder፣ metabolic disturbance አንድ ሰው አለበት ብለን የምንወስደው ነው ማለት ነው። ስለዚህ እነዚህ ችግሮች ያሉበት ሰው ይህንን ችግር ሳይቀለብስ እንዲሁም ደግሞ fatty liver ን ጨምሮ ይህንን ችግር ሳይቀለብስ እንጀራም ይሁን ማንኛውም ምግቦች ቢመገብ metabolic health ኡ ላይ ከፍተኛ ችግር ይፈጥራል ማለት ነው። ስለዚህ metabolic ችግር ያለባቸው ሰዎች ለተወሰነ ጊዜ እንጀራን አቁማችሁ 3 ወርም ይሁን 2 ወርም ይሁን ጤናችሁን በደንብ ካስተካከላችሁ በኋላ ግን pancreas ምንድነው በራሱ regenerate ማድረግ ይጀምራል። Beta cell regenerate ማድረግ ይጀምራል። እኛ ለተወሰነ ጊዜ ካርቦሃይድሬት ያላቸው ምግቦች የምንቀንስ ከሆነ stem ሴሎች ስለሚመረቱ፣ specially በጾም የምናግዘው ከሆነ አዳዲስ stem ሴሎች ስለሚመረቱ Beta cell regenerate ማድረግ ይጀምራል ማለት ነው። ስለዚህ beta cell ኣችን regenerate ማድረግ ጀመረ ማለት እንደ አዲስ ኢንሱሊን ማምረት እንጀምራለን በበቂ ሁኔታ ማለት ነው። ስለዚህ ያን ካረግን በኋላ ግን እንጀራን በተወሰነ መጠን at least ምሳ ላይ መጠቀም እንችላለን ማለት ነው። ጤነኛ ለሆነ ሰው ይሄ አይመለከተውም። አንዳንዴ አንዳንድ ቪዲዮ ሲሰሩ ሁሉም ሰው comment ያደርጋል። ነገር ግን ጤነኛ የሆነ ሰው ይሄ አይመለከተውም ማለት ነው። ስለዚህ ችግሩ ያለው ከእንጀራው ሳይሆን already metabolic disturbance ስላለን፣ metabolic health ኣችን የተዛባ ስለሆነ እሱን እስክናስተካክል ድረስ እንጀራን ባንጠቀም መልካም ይሆናል ማለት ነው። በዚህ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። አስተያየት ካላችሁ፣ ጥያቄ ካላችሁ ሁላችሁም ከስር ጻፉልኝ፣ እመልሳለሁ። ደም ግፊት፣ ስኳር፣ ኮሌስትሮል እያስቸገራችሁ ያላችሁ የ3 ወር ፓኬጅ አዘጋጅተናል። በጣም ብዙ ሰዎች እየታከሙ እየዳኑበት ነው ያለው። እንዲሁም ደግሞ የጨጓራ ቁስለት ለረጅም ዓመት ታክማችሁ አልድን ያላችሁም እንዲሁም እየመጣችሁ መታከም ትችላላችሁ። አዲስ አበባ ያላችሁ በአካል መምጣት ትችላላችሁ። ከአዲስ አበባ ውጭ ክፍለ ሀገር እንዲሁም ከሀገር ውጭ ያላችሁ ሰዎች ቴሌግራም ላይ ጻፉልኝ፣ ከስር ጻፉልኝ። የቴሌግራም address ኤን እልክላችኋለሁ። በዛ እንገናኛለን ማለት ነው። ከዚህ በፊት የሰራሁት ቪዲዮ አለ በከርከዴሻ ላይ፣ በኮሌስትሮል ላይ፣ በስንፈተ ወሲብ ላይ እንዲሁም ሌሎች ብዙ ቪዲዮስ ጠቃሚ ቪዲዮ ስላሉ እየገባችሁ ተመልከቱ። ለዚህ page አዲስ የሆናችሁ subscribe፣ like እንዲሁም ደግሞ share አድርጉ። አመሰግናለሁ።